አራዳ የሚባለው ስብስብ ሰካራም አምን እዛ ጠጅ ቤት ስብስብ ነው። ጠጅ ቤት አሁን ለምሳሌ ኢትዮጵያ ጠጅ ቤት አልሆነ ኦንላይን ላይ ተሰበሰብና መሬት ላይ የለም ቡድኑ ኦንላይን ላይ እዚህ ገብታ አለ ቦታ ቤት አላችሁ ጠጅ ቤት እንትን ጨብስ ያለ አለቀብህ አላለቀብም እየተባልክ እየተሳሳክ cheers እያልክ የምጠጣበት ስብስብ ነው። ስለዚህ ያንን ስብስብ አራዳ ብለህ mood እያስክ ትጫወታል። ሌላው ሁለተኛው አይታችሁ ከሆነ ልጆቹ አራዳ ነን ብለው የመጡ ሰዎች ይቅርታ አድርጉልኝና አይበቁም፣ ለእንትን አይበቁም። ፖለቲካ ሲያወሩ ስቃለሁ፣ አየህ ስቃለሁ። ይሄ እንትን ጭሳጭሰ ምናምን like ነው አንድ ነገር እየቆረጠምክ ምናምን እንትን የምትለው ጨዋታ ነው የሚጫወቱት። መንቺስም ይባላል። ልክ ከጨስክ በኋላ የሚደረግ እያመነዠከ ነው የሚያወራው። ስለዚህ እሱ አይደል። አሁን ምንድን ነው ሌላ ደግሞ አማን የሚባል አለ። እችን አጋጣሚ አዲስ አበባ ህዝብ ነቃ ምናምን ና። ይሄ የአማራ movement ነው። ይሄ movement አማራ አዲስ አበባ ላይ ጥያቄ አለ። ያውላችሁ ግልጽ እንደመሆን ሌላም ጊዜ ተናግረናል። እኛ አዲስ አበባ ላይ ያለን ጥያቄ የፍትህ ብቻ ጥያቄ አይደለም፣ የማንነት ጥያቄ አለን አዲስ አበባ ላይ። ይህንን ግልጽ ነው። የማንነት ጥያቄ አለን አዲስ አበባ ላይ። የማንነት ማለት የአማራ አዲስ አበባ ማንነት አስመላሽ ኮሚቴ ጥያቄዎች አሉ እነዛ ውስጥ አዲስ አበባ ወደ ማንነቱ መምጣት አለበት ብለን እናስባለን። By the way ይሄ የአማራ ብሔርተኛ ነው ጥያቄ መሬት ላይ ወርዷል አልወረደም፣ እሱ ወደፊትም ነው። አዲስ አበባ ወደ አማራ ክልል ውስጥ መግባት አለባት ብለን የምናስበው ሰዎች ነው። ይሄ ግልጽ ነው። Especially እንዳንድ አማራ አዲስ አበባ ወደ አማራ ክልል ገብታ አማራ ክልል ውስጥ መስተዳደር አለባት ብለን ነው የምናስበው። እኛ የምንጠይቀው የፍትህ ጥያቄ አይደለም። እኛ የምንጠይቀው የዳቦ ጥያቄ አይደለም። አሁን የምንጠይቀው because ማንነት ሳይከበር፣ በማንነት ሳትከበር በምንም ታምር ምን ልታደርግ አትችልም። የፈለግከውን ነገር ልታደርግ አትችልም። ፍትህ ሊከበርልህ አይችልም። ኢትዮጵያ ውስጥ የሚገፋው maximum የሚገፋው አማራ ነው የተገፋል። Especially አዲስ አበባ ውስጥ በእንትን ያው ባንክም እያየን ነው። ባለሀብቶች ከባንካቸው ብር እንዳያወጡ እየተደረገ፣ ማህበረሰብ እየተገፋ፣ አዲስ አበባ ያለ አማራ like እንትን እንዳይል፣ በማንነቱ እንዳይኮራ። እሱ ብቻ አይደለም። አዲስ አበባ ያለ አማራ ስትሆን እኮ እንደ ዳልቻ አይነት ለአጫም እኮ መጥቶ ይሰድባል እኮ ይሰድባል። አሁንም እየተናገርን ነው። By the way ዳልቻን መንግስት ማሰር አለበት። መንግስት ነኝ ተብዬው ካለ የለም ብዬ ስለማስብ ካለ ግን ማሰር አለበት። ይህንን ግለሰብ by the way ማሰር አለበት፣ ግዴታው ነው። ስለዚህ እንደሱ አይነትም ሰዎች ደግሞ አሉ። ደግሞ ብዙ አይነት ነገር ነው የአዲስ አበባ አማራ የሚያስተናግደው ብዙ አይነት ነገር። እኛ የምንደራጀው እንደ አንድ አማራ ነው እንጂ የምንደራጀው እንደ አዲስ አበባ አበቤ ምናምን የሚባል ነገር አንደራጅ። አዲስ አበቤን አናውቅም ጭራሽ ጠላታችን ነው አዲስ አበባ። By the way እኔ ልንገራችሁ፣ ከኦሮሞ ብሔርተኛ ይሻለኛል ከአዲስ አበቤ። አዲስ አበቤ አማራን ለማጥፋት የመጣ አዲስ አበቤ መጥቶ የሚጋጨው ከሌላ ብሔር ጋር አይደለም፣ ከአማራ ጋር ነው መጥቶ የሚጋጨው አዲስ አበባ። እኔ አዲስ አበባን እጠላዋለሁ። ኦሮሞ ይሻለኛል። ኦሮሞ ፊት ለፊት መጥቶ የኦሮሞ ብሔርተኛ ይነግረኛል። ፊት ለፊት የኦሮሞ ብሔርተኛ at least አንተ አማራ ነህ ብሎ ነው መጥቶ የሚናገረኝም የሚቃወመኝ። ይሄ አዲስ አበባ እኔ አዲስ ማንነት ነኝ። እነዚህ አዲስ ልጆች ናቸው፣ ማንነቶች ናቸው። አዲስ ማንነት ነኝ እኔ። አበቤ አበቤ የሚባል ማንነት አላውቅም። አዳነች አቤቤ ላውቅ እችላለሁ። በእሷ ማንነት የእሷ በአባቷ ስምን አልጠራም እኔ። ስለዚህ በአዳነች አቤቤን እጠላለሁ እያልክ በእሷ አባት ስም የምትጠራ ከሆነ ሌላ ነው። እኔ አባቷ እኔ የአበቤ ልጅ አይደለሁም። እኔ የት አካባቢ ነኝ? የአዲስ አበቤ ልጅ ነኝ። እኔ እንዴት ነው እኔ የአበቤ ልጅ መሆኑን? እንዴት ነው የአዳነች አቤቤ አባቷ ልጅ ነው የምሆነው? Because እኔ አበቤ ሰምቼ አላውቅም። እኔ አበቤን የማውቀው በሰው ስም በአዳነች። ስለዚህ መታ አዳነች አቤቤ እኔ አዲስ አበቤ ነኝ ስትል automatically የአበቤ ልጅ ነው ማለት እኮ። እንዴት ነው እኛ የአበቤ ልጅ የምንሆነው? አይደለንም። እኛ የአማራ ልጆች፣ ይህንን ግልጽ ነው። ስለዚህ ሞጋሳ ልታመጣ ከፈለክ ኢትዮጵያ ውስጥ ይህንን የሰሩት እነ እስክንድር ናቸው። አይሳካላችሁ። አታወርዷትም። ይችን ፖለቲካ መሬት ላይ ያለው ፖለቲካ አንድና አንድ ነው። አማራ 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 የሚሸት ፖለቲካ ነው እንጂ የምንፈልገው ይሄ ከኦሮሞ ጋር የተለጠፈ ፖለቲካ፣ ከትግሬ ጋር የተለጠፈ ፖለቲካ ምናምን ይሄ አይሰራም። ይህንን ግልጽ ነው።
ሰላም ብያለሁ። አፄ ዘርዓ ያዕቆብ፣ ላቫ አምሃራ፣ የዘሜ ታናሽ፣ የአዶናይት I don't know ሌላኛው ተሸፍኗል። አራ ሰላም ብያለሁ። ኤቢ ፋን ነው። ኤቢ እንዴት ነው? እንዴት ነው?
ሰላም ብለናል። አኪ።
ሰላም ሰላም፣ ታች ያላችሁትን ሰላም ብያለሁ። አንድ እንደው የጻፍኳት አነስ ያለች ነገር አለች እና እሷን ላንብባት እና ወደ ሀሳቤ ይገባለሁ። By the way ያው ጀግና ወይም ጀግኖች ሞት አይባልም፣ ጀግና ታሪክ ሰራ ነው የሚባለው። Because ጀግና በወይዛዝርት ዘፈን ውስጥ ለዘመናት ይቆያል።
ጀግና በወይዛዝርት ዘፈን ውስጥ ለሺህ ዓመታት ይቆያል፣ ለመቶዎች ዓመታት ይቆያል። Okay፣ ጀግና በጀግና በሌላ ተተኪ ትውልድ ልብ ላይ በተተኪ ትውልድ ድፍረት እየሆነ አብሮ ይዋጋል። ዛሬ የቴዎድሮስ ልጅ ነኝ እየተባለ የሚፎከርለት ነው በየግጥሙና ጀግና አይሞትም። Okay፣ ጀግና ሊሞት አይችልም። ጀግና ሁሌም በየትኛው ማህበረሰብ ውስጥ አብሮ ስለሚሄድ ሞት አንልም። So አንድ ግጥም አለና ላንብበው። የወንድ ልብ የት ነው ብለሽ አትጠይቂኝ፣ ጎንደር ነይ ላሳይሽ፣ ፋሲል ላይ ጠብቂኝ። አፄ ቴዎድሮስን ሞተ ያለው ማን ነው? በናሁ ሰናይ ልብ ላይ እንደፈነነ ነው። የአማራይቱ ጀግና ስረ ወልቃይት። አሁን ስለ ናሁ ሰናይ አንዳንድ ነገር ልበላችሁ። ናሁ ሰናይ ማለት ከነ ሰለሞን አጣናው ጋር፣ ሌሎቹም አሁን ወዳጆቹ አብረውት የወደቁት ከነሱ ጋር ሆነው ያኔ ቅማንት ኃይል ጎንደርን ሲያምስ ከተማ ላይ የገጠሙት ናቸው። ከመከላከያ ጋር ከተማ ላይ ገጥመው ጉዳዩ በእርቅ ተፈቶ መከላከያ የሄደውን በሙሉ የፈጩ ልጆች ናቸው። በትግራዩም ጦርነት በጀብድ ብዙ ብዙ ስራ የሰሩ ናቸው። አማራ ተነካ በተባለበት ቦታ ሁሉ በውጊያ ላይ ሁሉ ቦታ ወሎ ነበሩ። By the way እነዚህ ልጆች በጣም ጀግና ልጆች ናቸው። ናሁሰናይ ትንሽ ለየት የሚያደርገው አባቱ exporter የሆኑ፣ በጣም የተከበረ ቤተሰብ ያለው፣ ጥሩ ሀብት ያላቸው፣ እንደው የሀብታም ልጅ የሚባል ልጅ ነው። አሁን የአማራው ምን ያክል እንደተከፋ፣ ምን ያክል እንደተመረረ ማወቅ የሚቻለው ናሁሰናይ ከራሱ አልፎ ለሰዎች የሚተርፍ፣ መሳሪያውን እንኳን በራሱ ገንዘብ cash ከፍሎ የገዛ ሰው ነው። ሌላውን የማረከው ነው በብዛት እጁ ላይ ያለው። ስለዚህ ይሄን ያክል አቅም የነበረው ነው። ጓደኞቹም እንደዛው በጣም ትልቅ ትልቅ የሚባል ቤተሰብ ያላቸው ነው። ልጆቹ ራሱ ይሄ አንድ group ነው እና አንድ ላይ ብዙ ስራ፣ ብዙ ጥሩ የሚባል ቤተሰብ ያላቸው ምናምን ናቸው። የአማራው ወጣት ምን ያክል እንደተመረረ የሚያሳይ ነው። እነዚህ ልጆች ትልቅ ትልቅ ስራ ሲሰሩ ናሁሰናይ እንደውም ሰለሞን አጣናው አሁን የጎንደር እዝ ውስጥ አንድ ክፍለ ጦር ይመራል። እነዚህ ልጆች ማለት የዛሬ አይደለም፣ ያኔ ለውጥ ከመጣ በኋላ የነበሩ ግጭቶችን ሲያከሽፉ በቃ ይህ እነዚህ ማለት ፋና ወጊ ናቸው። ፋኖነትን በደንብ ይህ አዲሱን ፋኖነት፣ የወጣቱን ፋኖነት የጀመሩት they are like emblems of ፋኖ፣ የፋኖ ምስሎች ናቸው። አሁን የናሁሰናይ ብዙ ፎቶዎች አሉ፣ መሳሪያ ስላሉ ዘርዓ ያዕቆብ እንትን suspend ያደርግበታል እንጂ ያሳያችሁ ነበር። የናሁሰናይ ፎቶ የማያውቅ ሰው የለም። እነዚህ አምባሳደሮችም ጭምር ናቸው። ነገር ግን እነ ናሁሰናይ የተሰዉበት ቦታ ያው በራሳቸው ጥይት ነው የሞቱት። መጨረሻ ላይ ራሳቸውን የጠጡት። ለግማሽ ቀን የቦሌ መንገድ ተዘግቶ ነበር። ከአንድ ሰዓት በላይ የተኩስ ልውውጥ ነበር። ከአራት በላይ የፌዴራል ኮማንዶ በሚባል ደረጃ በጣም እንግዲህ የታጠቁ፣ ጥይት መከላከያ vest ያደረጉ፣ ይሄ normal የተራ ፖሊስ ቢሆን ሺውን ያጋድሙታል። እነዚህ ስምንት ሰው ሰባት ሰው አቁስለው አራት ሰው ጥለው ከአንድ ሰዓት በላይ ለቦሌ ኤርፖርት ቢበዛ የ4 ደቂቃ የእግር መንገድ ነው ቦታው። Okay፣ የ4 ደቂቃ መንገድ ነው። እነሱ ይሄ ጥቃት ከመንግስት ኃይሎች ጋር የተዋጉበት ቦታ ከፍተኛ የ military አመራሮች፣ የባለስልጣኖች የሚኖሩበት ሰፈር ነው። ሰፈሩ ሚሊኒየም፣ ብዙዎቻችሁ የአዲስ አበባ ልጆች ከሆናችሁ ያው ላስረዳችሁ፣ ለአዲስ አበባ ልጆች ይገባችኋል ቦታውን ስለምታውቁት። ከሚሊኒየም ጀርባ ነው። ሚሊኒየም አዳራሽ የምታውቁ ከሆነ ከጀርባ ነው። ከጀርባ አንድ የወረዳ ወረዳ አለ የራሱ የዚያ ቦሌ ጋ ያለው ወረዳ፣ ወረዳ ቁጥሩን አላስታውሰውም። ከወረዳው ጎን የፌዴራል ካምፕ አለ። ከሚሊኒየም ተሻግሮም አንድ የፌዴራል ካምፕ አለ። የምታውቁት ከሆነ የቦሌ ጋ ያሉት አፓርትመንቶች፣ የመንግስት አፓርትመንቶች። በዚህ በኩል ደግሞ እሱን ተሻግሮ ልክ ሰንሻይን thank you፣ እሱን ደግሞ ተሻግራችሁ ደግሞ ወደ ሞኤንኮ ጋር ደግሞ ሌላ የፌዴራል ፖሊስ ካምፕ አለ። ከዛን ደግሞ ዋናውን መንገድ ደግሞ ወደ መገናኛ የሚወስደው መንገድ ደግሞ እንደተሻገራችሁ ደግሞ ሌላ ካምፕ አለ የፌዴራል ፖሊስ። Okay። ከዛ በኋላ የኤርፖርቶች ድርጅት ደግሞ እሱን የሚጠብቅ ፌዴራል ፖሊስ አለ።
እዛ ይሄ ውጊያ ሲፈጠር ከኤርፖርት ሳይቀር መጥተዋል ወታደሮች። ይህን ያክል የነበረው እና በውጊያው ላይ እነዚህ ሶስት ናቸው። እነዛ maybe በመቶዎች ነው የመጣው መኪና አይታችሁታል። I think አንድ ቪዲዮ እኔም ትዊተር ላይ ለቅቄያለሁ። በጀርባ በኩል በሁሉም በአምስቱም አቅጣጫ በአራቱም አቅጣጫ ከበው ነው ውጊያ ያደረጉት። በአንዱ አቅጣጫ በኩል የተቀረጸውን ያያችሁት ይመስለኛል። እጁን ነው አንዱን ወታደር እጁን ብለውት የፌዴራል ፖሊሱ ጭኖት መኪና አስነስቶ ሲሄድ በቃ ፈርተው ሰው ሁሉ ያያችሁት ይመስለኛል። እኔ ትዊተር ላይ I think 16 17 ሺህ ሰው አይቶታል። ማየት ትችላላችሁ ቪዲዮን አማራ ኪላ ብላችሁ ትዊተር ላይ ማለት ነው። So አዲስ አበባ የማነሳውን ቦታ ስሙኝ። አዲስ አበባ location፣ አዲስ አበባ፣ አዲስ አበባ ይሄ ኮዬ ፈጬ ምናምን አዳዲሱ አይደለም ወይ ጀሞ ምናምን አይደለም፣ ቦሌ። አዲስ አበባ ውስጥ ሁለት በጣም በጣም የሚጠበቁ ሁለት location ኖች አሉ። ቤተ መንግስቱና አየር መንገዱ። Okay፣ ቦሌ አዲስ አበባ ውስጥ ሁለት በጣም strategic locations አሉ። አየር መንገድ እና ቤተ መንግስት። አየር መንገድ ማለት አሁን ትልቁ የዚህ ኦፕሬሽን ወይም የዚህ እንቅስቃሴ ትልቁ የሚያሳየው ነገር መንግስት ከተማውን protect ማድረግ እንደማይችል፣ because አዲስ አበባ ማለት ከጄኔቫ ቀጥሎ ትልቋ የዲፕሎማት ከተማ ናት። ዲፕሎማቶች የሚኖሩባት ናት። ደግሞ የሚገርማችሁ ይሄ ውጊያው የተደረገበት ቦታ ብዙ ዲፕሎማቶች ያሉበት፣ ብዙ የመንግስት ባለስልጣን፣ የሰዓረ መኮንን ቤት አውቀዋለሁ። ከሰዓረ መኮንን ቤት maybe የ 5 minutes drive፣ 5 ደቂቃ drive ነው። በቃ ሰፈሩ high profile የመንግስት ባለስልጣናት፣ ትልልቅ ዲፕሎማቶች እዛ አካባቢ I think ሶስት የውጭ ድርጅቶች አሉ። UNHCR አለ እዛ ሰፈር፣ head office ኡ አይደለም ይሄ ከ UN ቀጥሎ ያለው ማለት እዛ ግቢ ውስጥ ካለው ውጭ ያለ አንድ UNHCR አለ። ሌላው IRC የሚባል office አለ። ILRI ደግሞ አለ። ይሄ አየርላንድ ምናምን ሰፈሩ እዛ ቦታው እዛች radius ውስጥ ላይ ከ500 ሜትር radius ውስጥ ማለት ነው። ያ location ማለት በጣም ኃይለኛ headline የሚሆንበት ነው። በዚህ ምክንያት በጣም ተደናግጠው በኢቲቪ ላይ የሀገሪቷ ኤታማዦር ሹም ብርሃኑ ጁላ ሳይቀር በፋኖ መከላከያን ጨፍጭፎታል የሚባለው እውነት ነው አይደለም የሚል ሳይቀር እንትን ሰጥተዋል። መግለጫ ሁሉ ማለት ጥያቄና መልስ ተደርጎላቸው ሰጥተዋል። They're shocked because ዜናዎች በየቦታው ይሄንን እያነሱ ስለነበረ በዚህ ጉዳይ ያው የኢትዮጵያ መንግስትም አንዳንድ ፕሮፓጋንዳ ብሰራ ብሎ ነው። አንድ እኔ እንኳን ማስታውሰው እዛው ጋር ይሄ እንትኑ የተፈጠረበት ጋር አንድ አነስ ያለች ኤምባሲ ያለች፣ ከዛ ዙሪያው ላይ ግን በጣም ብዙ ኤምባሲዎች አሉ። Okay, so አሁን ሁለት ነገር ነው። አንደኛው ፋኖ አይመጣም አለ። እነዚህ ልጆች እንደው ከክፍለ ሀገር ገብተው እየተዋጉ ገብተው ምናምን አይደለም። They're there አዲስ አበባ ውስጥ የከተማ ጦርነት በምትሉት ደረጃ ከባባድ የፌዴራል ፖሊስ top የሚባል elite forces ናቸው። ለእንትኑ ለ airlines ኡ ምንድን ተወርዋሪ ኃይል ነው የሚባለው ድጋፍ። ለምሳሌ ኤርፖርቱ በጦርነት በሚከበብ ተወርዋሪ ኃይል ተብሎ war ready የሆኑ ይሄ city combatants ናቸው። ለከተማ ውጊያ እንትን ያሉ ናቸው፣ train ያደረጉ ናቸው። እጅ እጃቸውን ያሏቸው እንግዲህ ቪዲዮን ሄዳችሁ ማየት ነው። ከአንድ ሰዓት በላይ ሶስት ሰው እንግዲህ ቢበዛ መቼም ሙሉ ትጥቅ አድርገው አይገቡም። መሳሪያቸውን እንትን ለማለት ሰው ቢኖራቸው አንድ 50 ጥይት ነው። ስለዚህ ምን ያክል በዚች ጥይት ይህን ሁላ ከአራት በላይ፣ እንዲያውም አንዱ አመራር የወታደር የፖሊስ ትልቅ አመራር፣ እንግዲህ ቅድም ዘርዓ ያዕቆብ ሲያሳይ ትከሻውን በደንብ ያያችሁ ይመስለኛል። ትከሻው ላይ ብዙ ማዕረግ ያለው ሰው ነው። አላቅም ኮማንደር ደረጃም ሊደርስ ይችላል ወይም ኮንስታብል እንደዛ ነው የሚጠራሩት። እንግዲህ ሊሆን ይችላል maybe ሻለቃ፣ በሻለቃ equivalent የሆነ ሰው ነው። ሰው አማራ ኪላ ነው ትዊተር account፣ የዛ ላይ ታገኙታላችሁ። እና እነዚህ ልጆች እነ ናሁሰናይ ያው ጀግንነታቸውን ቦሌ መሀል አፍንጫው ስር ወንድ እንዳለ አሳይተውት፣ መቼም እነዚህ ልጆች የያዙት ጥይት ሚሊየን ሚሊየን ጥይት አልያዙ፣ ሶስት ናቸው። እና ኦፕሬሽኑ ሲያልቅ በባዶ ይወጣሉ ማለት አይደለም። ያደረጉት ቦታ እንደው ኮዬ ፈቼ ምናምን አይደለም። በዛው አሳብረው ምናምን እንዳይወጡ በቃ ቦታው mission ኑ በጣም suicide mission ነው የሚሆነው ምናምን የታወቀ location ኑ ያሉበት ቦታ ቦሌ ነው። እንግዲህ መንግስት ሊያጠቃቸው ነው የሄደው። ስለዚህ በቃ ቴዎድሮስ አጼ ቴዎድሮስነታቸውን አሳይቷል። ከዚህ በፊት ሐምሌ 5 ላይ አንድ ሰው ተሞክሯል። የምታስታውሱ ከሆነ ኮሎኔል ደመቀ ዘውዱ ልክ እንደዚሁ ሊገሉት ሄዶ አንጥፎ አንጥፎ ጣላቸው። ግን አገሩ የታጠቀ ኃይል ያለበት ስለነበረ ያው ሰው ተረባርቦ ደርሶለታል። እነዚህ ልጆች እጅ ስጣለው ምንድነው? አንድ የአጼ ቴዎድሮስ አለ፣ እጅ ስጣለኝ ፈረንጅ ምን እጅ ያለው የእሳት ሰደድ አያውቁም እንዴ እጄ እንደሚያነድ ብሏል። እነዚህም ልጆች እንደዛ ነው። እጅ ስጥ አሉት። ምን ብለው እጅ ይሰጣሉ? እጃቸው እሳት የሚተፋ፣ እጃቸው የሚያነድ፣ ጠላትን አፈር ከድሜ የሚያበላ ተኳሾች ናቸው። አዲስ አበባ መሀል በመስታወት ህንፃው ሙሉ መስታወት ነው ታውቃላችሁ። በመስታወት ባለ አንድ ንጹሐን ዜጋ፣ by the way፣ አንድ የራይድ አሽከርካሪ ዲዛየር የሚባል መኪና፣ ሱዙኪ ዲዛየር የሚባል መኪና የሚነዳ ሰው መተኮስ የማይችሉ፣ ሊያውም እኮ እነዚህ ማለት elite forces ናቸው፣ ኮማንዶ ምናምን ተብሎ ነው። እና ሰውየውን ምንም ሰውየው መኪናውን ለማዳን ሲያንቀሳቀስ ገደሉት ማለት ነው። ራሳቸው ፖሊስ ገሎት፣ አይ በቪትስ ይዟቸው በእንትን በራይድ ይዟቸው ውሰደን ሲሉት እምቢ ሲሉት ገደላቸው። ታዲያ ከገደሉት መኪናውን አስነስተው እየነዱ አይሄዱም እንዴ? እነዚህ ልጆች ካሉበት ቦታ እንትናቸውን ይዘው ምሽጋቸውን ይዘው በስነ ስርዓት በደንብ ተታኩሰው አራቱን አንጥፈው ስምንት ሰባቱን አቁስለው አይታችሁታል። እኔ እንኳን post ያደረኩት ላይ አንዱ ቆስሎ ሲወሰድ በፒካፕ መኪና ይዘውት ሲሄዱ አለ። ስለዚህ ጥሩ አድርገው አቅምሰዋቸው፣ እነዚህ ግን መተኮስ ስለማይችሉ ጠላት ንጹህ ዜጋ ሁሉ አንድ ሰው ገሎ የእነዚህ ልጆች how clean their shot was፣ ምን ያክል አነጣጥሮ መቺ መሆናቸው የምታውቁት በዛ ግርግር መሀል አንድ ንጹሐን ዜጋ ላይ ተኩሰው ሳይመቱ፣ መኪና ሳይነድ ምን ሳይል ያንዳንዷ ጥይት ጠላት ላይ ታርፍ ነበር። ዝም ብላችሁ አስቡት ወንድነታቸው። ከቦሌ ይመጣል፣ ከኤርፖርት ወታደር ይጨመራል። Okay ስሙት፣ እኔ post ያደረኩት ላይ የተኩስ ልውውጡን ትሰሙታላችሁ። ከሞይንኮ ጋር ከነበረው ወታደር ይመጣባቸዋል። ከ even ከቦሌ ሚካኤል ጋር ካለው ጋር ወታደር መጥቶ ይጨመራል። የሳይረኑ እንግዲህ alarm ኡ siren ኑ ምኑ ሶስት ነህ፣ የትም መሄድ አትችልም። ልክ ባህር ላይ እንዳለህ ቁጠረው። ጥይት ያልቃል፣ ደጀን የለህም፣ ከከበባው ሰብሮ ሊያወጣ የሚችል የለም፣ ብቻህን ነህ። በዚህ ሰዓት የትኛውም የትኛውም ሰው ጀግና የሚባል እጁን ይሰጣል። Because መሄጃ የለውም፣ ትፈራለህ፣ ልብህ ይረዳል። Because ተከባሃል። ሺህ ወታደር anytime ይመጣብሃል። አለ የሚሉትን vest ለብሰው ምን ብለው ነው የመጡት? ያ ከዛ ሁላ ካምፕ ፌዴራል እየመጣ ከግማሽ ቀን በላይ ነው መከላከያ ደንብሮ ሰራዊቱ እዛ ያለው ፌዴራል ፖሊስ ደንብሮ ለግማሽ ቀን ነው የዘጋው። ድንገት ደግሞ ከሆነ ቦታ ተተኩሶ ከተመታም ብሎ። Okay, so እነዚህ ልጆች ግን እነ ናሁሰናይ ድፍረታቸውን ነው ማሰብ ያለባቸው። በህይወት እንደማይወጡ ያውቁታል፣ ግን ወንድ ናቸው። Okay የሄዱባቸው እነዚህ ልጆች እዛ ጋር ኦፕሬሽን ለመስራት ምናምን ቢሆን ቦሌ መሀል የምትሰራ ኦፕሬሽን የለም። በቀንም አትሰራም። በማታ አርበድብደኸው ትወጣለህ። ምን ችግር አለው? ማታ ላይ ለምሳሌ እነዚህ ልጆች ለኦፕሬሽን እዛ ሰፈር ሄደው ቢሆን ኖሮ ማታ ላይ ይሄዳሉ። መታ መታ አድርገውት መሳሪያቸውን የሆነ ቦታ ጣል አድርገው ልብሳቸውን ቀይረው የሆነ ሞተር የሆነ መኪና አዘጋጅተው ግብት ግብት ቢሉ አለቀ። ምንም አንዱ ግቢም ባጠር ዘለል ብሎ ገብቶ ቁጭ ቢሉ አለቀ። ማንም አይዛችሁ። ለምን ጥበብ ያለ ነው። ስለዚህ እነዚህ ልጆች ተሄደባቸው እንጂ ማንም ላይ አልሄዱም። መንግስት ከበባቸው። መንግስት ግን ከቦ ሊያስር፣ መንግስት ከቦ ሊገል። Okay ግን አንድ የተሸወደው ነገር መንግስት ፋኖ መሆናቸውን አላወቅም። ባለ ልብ የቴዎድሮስ ልጆች መሆናቸውን አላወቅም። Okay፣ ሺ ቀሚስ ለባሽ ወንድ ከቧቸው ግን ወንድ መሆናቸውን አሳይተውት የሚመታው መተው መጨረሻ በራሳቸው ጥይት ራሳቸውን አጥፍተዋል። እና መንግስት ቢጨንቀው በቃ አንዱን ያዝን አንዱን እንትናል ምናምን፣ ይሄን ልጅ አሁን ናሁሰናይን አቁስለን ያዝ ነው ምናምን አሉ። ወዲያው በሰከንድ ደግሞ ገደል ነው አሉ። ተኩሰው የገደሉት አንድም ሰው የለም። ተኩሰው መግደል ቢችሉ ኖሮ አማራ ክልል እንደዛ ባልታሰሩ፣ እንደዛ ባልተማረኩ። እኔ እንደውም አንዳንድ ፋኖች አሉ እና ስንደዋወል ምን ይላሉ? አይ የምታውቁት እኮ አይደለም መከላከያ ይሄ ቆሞ ተኝቶ ተንበርክኮ ተኩሶ ምናምን የሚመታ መስሏችሁ ነው። ዝም ብሎ እኮ አንዳንዴ እኮ firework ነው የሚመስለና ያንጣጡታል ጥይቱን አሉ። በቃ ዝም ብሎ መጥተው ፈልገ ምታ የሚባል ተኩስ አለ። ፈልገ ምታ ማለት ራስህን ምሽግ ትቀብርና ክላሽህና እጅ ወደ ላይ ቀና ትልና ዝም ብለህ ፈልገ ምታ ትተኩሳለህ። በቃ ዝም ብለህ left and right ማለት ነው። ከዛን ጥይቱ እንደው በስህተት ፈልጎ ይመጣላቸው ማለት ነው። እና ብዙ ጊዜ ፋኖች ፈልገ ምታ ስለሚታኮሱ መከላከያ በደረታቸው ተኝተው ያው እየሳቁ ያሳልፉታል። ይህ በላይ ዘለቀም ድሮ በላይ ዘለቀ ምን ያደርግ ነበረ? ከጣሊያኖች ሲዋጋ አምስት ሰው ይልክና ይተኩስባቸዋል። ጣሊያን መድፍ ሳይቀር ይተኩሳል። በላይ ዘለቀ ከወዳጆቹ ጋር ሻይ እየጠጣ ዳቦ እየበላ ቁጭ ብሎ ቀኑ ሙሉ ሲያስተኩሳቸው ይውላል። እና ጣሊያን ማታ ይደክመዋል። ቀን ሙሉ ሲታኮስ በቃ በዚህ ነው በዚህ ነው በ left በ right እያለ በመነጽር እያየ ንፋስም ሲያይ በላይ ዘለቀን አየ ነው እያሉ ይተኩሳሉ። በላይ ዘለቀ ቀኑ ሙሉ ከጓደኞቹ ጋር ተኝቶ ሬዲዮን እየሰማ ምን እያለ ዳቦ በሻይ ይበላ ነበር አሉ። ሁሌም እንደዛ ነበር የሚያደርጉ አሉ። ከዛ ማታ አርሷቸው ያድራል። ማታ ይጠራል ወዳጆቹን። እንግዲህ ጣሊያንን ሲያሸብረው ያድር ነበር። ዛሬ የሚሆነው ያ ነው። ወታደሮች እነዚህ ልጆች መምታት አልቻሉ። እኔ ቪዲዮን እዩት። እኔ ትዊተር ላይ ምላችሁ ለዛ ነው። ቤት ውስጥ ለምሳሌ የሆነ እሳት የተነሳበት ቤት ቢኖር ከእሳቱ ሰው ይሮጣል ላይ እሳት እንዳይበላው። በቃ ወታደሩ ከእሳቱ ነው ሲበር የነበረው። በቃ የሆነ የሚፋጅ ኃይል የሆነ ቦታ ላይ እንዳለ ነው ያሰቡት። ራሳቸውን የማዳን መራቅ ሲያሳዝኗችሁ በቃ እየተጓተቱ አንዱ መከላከያ እጁን እንትኑ አንዱ ወታደር እጁን ነው የመቱት። አስቡት ምን ያክል sharp shooter እንደሆኑ። ያው መግደልም አልፈለጉ መሰለኝ። የሚተኩስበትን እጁን መተውት መሳሪያውን ጥሎታል። ክላሹን ጥሎት ነው የወጣው። Okay፣ ጥሎት ወጥቶ እየተጓተቱ ሄደው በመኪና ተያይዞ በቃ ያሳዝኗቸዋል። So ወንድ ስለነበሩ ቦሌ መሀል እነካሉ ያለ አንጥፈው አንጥፈው ጥለው መጨረሻው ጀግኖች ናቸው። ፋኖ ሁሉም ፋኖ እጁ ላይ አንድ ጥይት ያስራል፣ ይይዛል ለራሱ። ራሳቸውን ህይወት በራሳቸው ወስደዋል። ምክንያቱም ወንድን የሚጥለው ወንድ ብቻ ነው። መቼም እነ ናሁሰናይን መግደል የሚችል ወንድ አብይ አፍርቷል ብዬ አላምንም። ስላላፈራ በራሳቸው ያው ወንድን ወንድ ነው የሚገለው። በዙሪያቸው ደህና ወንድ አልነበረም። አፄ ቴዎድሮስ ራሱን ከማጥፋቱ በፊት አብረውት የተሰለፉ ነበሩና ተኩሰው እንደው ኃጢአት እንዳይሆንበት ተኩሰው እንዲገሉት ፈልጎ ሽጉጡን ሳብ አደረገና አገልጋዩ ላይ ደቀነበት። ሲደቅንበት አገልጋዩ ሸሸ። ሞት ትፈራለህ ማለት ነው አለው። ሌላም አገልጋዩ ላይ ጠጋረና ሽጉጥ ሲደቅንበት ሸሸት አለው። አሀ ሞት ትፈራለህ አለው። ሞት የሚፈራ ወንድ የኔን ነፍስ አይወስዳትም ብሎ በራሱ ጥይት ራሱን መቶ ወደቀ ማለት ነው። እና ዛሬ እነ ናሁሰናይ ያንን ያደረጉት ገጠሙ፣ ጥይት አለቀ፣ ራሳቸውን ህይወት በራሳቸው ወሰዱ። ጀግና ማለት ይሄ ነው። ይሄ ግን politically እንዴት ይመነዘራሉ? ዛሬ ነጮቹ ደንግጠዋል። ኤምባሲዎች ተሰብስበዋል። ፋኖ አዲስ አበባ ገብቷል። This is the headline። አዲስ አበባ መንግስት እና ፋኖ አይን ላይን በ5 እና በ4 ኪሎ ሜትሮች ርቀት ውስጥ መተያየት ጀምረዋል። ከአየር መንገዱ አስቡት ስንት ስንት ሰው በሮ እንደሚገባ የተኩስ ሩምታ ሲሰማ what's happening? ከተማው ተያዘ ወይ? ከተማውን ማን ያዘው? አዲስ አበባ የመጀመሪያ ሙሽራዋን ተቀብላለች ዛሬ። አዲስ አበባ ከፋኖ ጋር ዛሬ ተዋውቃለች። ሶስት ሰው ለግማሽ ቀን ሲያንቀጠቅጣቸው ውሏል። አዲስ አበባ ሙሽራዋን ተቀብላ አስተናግዳለች። ትውውቋን አድርጋለች።
አዲስ አበባን ከዚህ በኋላ የሚቀበሏት በሺዎች ሆነው የሚንጠረጠሩ ፈሪዎች ሳይሆኑ ጀግኖች እንደሆኑ፣ አዲስ አበባ ወንዶች የሚያስተዳድሯት ከተማ እንደምትሆን የታየበት ነው። አንድም ንጹሐን ዜጋ ሳይመቱ፣ አንድም ንጹሐን ሰው ሳያቆስሉ፣ ለንጹሐን ዜጋ ተጠንቅቀው ራሳቸውን ግን እጃችን አንታሰርም ነው ያሉት። እስቲ ድፍረታቸውን አስቡት። አዲስ አበባ ላይ አሁን ቢታሰሩ የት ነው የሚሄዱት? ይሄ ምንድን ነው? አዋሽ አርባ ይሄዳሉ። እንደነ ዮሐንስ ቧያለው። አሁን ዮሐንስ ቧያለው ብአዴን ስለሆኑ፣ ሽንታሞች ስለሆኑ ታስረው ነው፣ ተኛ ሲባል ተኝቶ ታስሮ መፈነን ይችል ነበር። ግን ምንድን ነው ያደረገው? ታሰረ። እነዚህ ልጆችን አዲስ አበባ who are you ነው ያለው። ልታስረኝ አትችልም። የትኛው ወንድነት? አንዳንዴ ከሆነ ሁሌ ይላለው ለአማራ ልጆች ሲናገር፣ ጣሊያን 4 ኪሎ ሆኖ ቢጨቁነኝ ምንም አይመስለኝም። እንግሊዝ 4 ኪሎ ተቀምጦ ቢጨቁነኝ ምንም አይመስለኝም። Because ከኔ በመጠኑ ቢሆን የሆነ የተሻለ ነገር አለው እላለሁ። ቀሚስ መልበስ ያለበት ግን ወንድ መሆን የማይችል ሊጨቁነኝ ሲሞክር ግን ምንድን ነው የሚባለው? አንድ ዳኛው አለ የሚለው አለ፣ በቃ እምቢ ትላለህ። እምቢ የምትልበት time ይመጣል ማለት ነው። ስለዚህ ሰው በልጦህ ማስተዳደር ሲችል፣ በእውቀት በልጦህ፣ በጉልበት በልጦህ፣ በወንድነት በልጦ ሲያስተዳድርህ ትተዳደራለህ። ነገስታቶቹ እንደዛ ነው። የመኳንንት ልጆች ነው ትናንት ሲዋጉ የነበሩት። ከመንግስቱ ኃይለማርያም ጊዜ በኋላ ነው በቃ ይሄ ለአገር መውደቅ ታች ላለው ለድሃው ምናምን ብቻ የተሰጠው። ዛሬ አዲስ አበባ ላይ የመኳንንት ልጆች ናቸው የወደቁት። በጣም ጥሩ ቤተሰብ ያላቸው፣ ጥሩ ዘር ያላቸው፣ በገንዘብ ማይታሙ፣ ጥሩ life ያላቸው፣ best life ያላቸው፣ okay፣ even gym እንኳን የሚሰሩባቸው ላይ VIP ምናምን session ከፍለው ምናምን የሚሰሩ በጣም የመጨረሻ ልጆቹ classy ልጆች ናቸው። ግን አንድ ነገር ናቸው፣ አማራ ናቸው። አየህ፣ ያልታጠቀን አማራ ለ100 ከበህ አሰቃይተህ ልታስረው ትችላለህ። ለ100 ከበህ በድንጋይ ጨፍጭፈህ ልገለው ትችላለህ። አንድ የታጠቀ አማራ ግን፣ ሁለት የታጠቀ አማራ፣ ዛሬ ሶስት የታጠቀ አማራ በመቶዎች የሚቆጠርን የአብይን ሰራዊት፣ ሊያውም ዝም ብሎ ሰራዊት፣ ፖሊስ ቢሆን by the way ተርትረው ተርትረው ትሄዱ ነበር። የመጣባቸው ይሄ ምንድን ነው? ይሄ protection vest ያደረገ፣ ለ city warfare የሰለጠነ ኮማንዶ ኃይል ነው የገጠሙት። አራግፈው አራግፈውት አሯሩጠውት፣ ቪዲዮውን ብታዩት ደስ ይለኛል። የት እንኳን እንዳለ የገደሏቸው መሰላቸው። የሆነ ሰዓት ላይ ያሉ ተታኩሶ ተታኩሶ እነ ናሁሰናይ ጸጥ አሏቸው አሉ። Even ጭንቅላት እንዴት smart እንደሆኑ ተረተሩት ተረተሩት የመጣውን እና ጸጥ አሏቸው። ሲሏቸው በቃ ተይዟል፣ ይዘናቸዋል። ያው እንግዲህ ታውቆ የለ ደውለው ለአክቲቪስቱ ለምኑ ለአብይ ምናምን ይዘናቸዋል፣ በቃ ሞተዋል፣ ገለናቸው። የተኮስኮት by the way ያን ነገር ልንገራችሁ ስለ ተኩስ። ጥይት ስተኩስ በጣም ልምድ ያለው ሰው ያውቃል። I think ሀራ በደንብ ከዛም አካባቢ ስለመጣ የተኮስከው ጥይት ሰው ሲመታ እጅህ ይታወቃል፣ ልምድ ላለው ሰው እንጂ የተኮስከው ጥይት በሙሉ ሰው መታ አይባልም። እና መተናቸዋል ምናምን አሉ። ጸጥ አሏቸው ለአንድ ለ10 ደቂቃ። ሲቀርቡ አሁንም ለጠጧቸው ማለት ነው። እና በደንብ አጫውተዋቸዋል። እነዚህ ልጆች ወንድነታቸውን አሳይተው አማራ ያ ባለ ልቡ ከ50 ዓመት በፊት ሰበር ነው ገደል ነው ያሉት ያ ሰፍ ትልቅ ልብ ያለው ጣሊያን ያንጠባጠበ እንግሊዛዊ ሲመጣ ና ብሎ መጥራት የቻለ፣ ና እንግጠም ያለ ጀግናው አማራ መምጣቱ እኔ ከዚህ በፊት ብያለሁ። እኛ አንድ ኢየሱስ ጋር ኢየሱስ ወደ መጥምቁ ዮሐንስ ሄድ እንዲህ አለ። መጥምቁ ዮሐንስ፣ ይቅርታ፣ የቤተ ክርስቲያን ነገር የእምነት ነገር ስለምጠቀም ይቅርታ ጠይቃለሁ። መጥምቁ ዮሐንስ አንድ ነገር ተናገረ። ኢየሱስ ወደ እሱ ሲመጣ እኔ በውሃ ጠምቃችኋለሁ፣ ከእኔ በኋላ የሚመጣው የእግሩን ጫማ እንኳን መፍታት የማልችል ወይም የማያስችለኝ በእሳት የሚያጠምቃችሁ ይመጣል ብሏል። እንግዲህ ተዋወቋቸው። ሳቱ ትውልድ ማለት ይሄ ነው። ሳቱ ትውልድ፣ ነበልባሉ ትውልድ የነናሁሰናይ ትውልድ ነው። እጁን ማሰር የማትችለው ሶስት ሆኖ ሺህን የሚያንበረብር። ዛሬ ነጮች በሙሉ አዲስ አበባ is not safe anymore because Fano forces are approaching to Addis We don't even know how many Fano forces are living in Addis Ababa ምናምን እየተባለ በየነጮቹ ኢሜይል ውስጥ እንግዲህ የ UN ሪፖርቶች ምናምን እነዚህን ያሳያሉ። ሁሉም ኤምባሲዎች by the way የራሳቸው circular አላቸው፣ connect ያደርጋሉ። We don't even know if Fano forces are coming from Amhara region or not because we are witnessing like a heavy fighting in the center of Addis, which is Addis Ababa airport ጋር ጦርነት ሲደረግ ነበረ። This is something big። ይሄ ሽብር አይደለም፣ ምን አይደለም። Armed የሆነ armed ከሆነ ኃይል ጋር ነው የተታኮሰው። አብይ is not in control of አዲስ አበባ anymore። አዲስ አበባ is not in the grips of አብይ አህመድ አሊ anymore። ይሄ ነጮቹ እጅ ላይ ያለው ዜና ነው። ከዚህ በኋላ ነጮቹ መጠየቅ ይጀምራሉ። Are you even sure that አዲስ አበባን protect ማድረግ ትችላለህ ወይ? አዲስ አበባ ውስጥ ምን ያክል ፋኖ አለ? እነዚህ ጥያቄዎች ናቸው። ከዚህ በኋላ መንግስት ምን ያደርጋል? ከዚህ በኋላ ሞኝ አይደል? በየቤቱ ወጣት ባየው ቁጥር ያፍናል፣ ያስራል፣ ምናምን። ምን ይከሰታል? አዲስ አበባ መልሶ revolt ያደርጋል። አዲስ አበባ ይቆጣል። እንኳን እነሱ እኛም እኔ ስንት ፋኖ እንዳለ አላውቅም። ቅድም ዘርዓ ያዕቆብ 7 ሚሊዮን ፋኖ አለ ብሏል። አናውቅም። እኛ ፋኖ እስካሁን ድረስ ተታኩሶ አዲስ አበባ የሚገባ ነበር የሚመስለን ብዙ ሰው። ግን ራሱ አዲስ አበባ ራሱ ፋኖ አለው ለካስ። ጎጃም ፋኖ አለው፣ ጎንደር ፋኖ አለው፣ ሸዋ ፋኖ አለው፣ ወሎ ፋኖ አለው። የሸዋ እምብርት አዲስ አበባ ፋኖ አላት ማለት ነው። Okay። ስለዚህ መንግስት ምንም ማድረግ አልቻለም። By the way እነዚህ ልጆች በጣም city warfare የሚችሉ ልጆች ናቸው። ሶስት ሰው እንደዚህ ካሸና just imagine if they are 30, just imagine if they are 30, just imagine if they are 300, just imagine if they are 3000, just imagine if they are 30,000። ጉድ ነው። ሶስት ለ150 ሰው ነው የገጠመው። ሶስት አንበሶች ከ150 ጅቦች ጋር ነው የተዋጉት። በጣም የሚያስቀው እና የሚገርመው በአማራው ግን ታሪክ ሆኖ ተጽፎ የሚቆየው አንድ ነገር አለ። ሶስቱም I think ሁለቱ ይመስለኛል በራሳቸው ጥይት ነው የራሳቸውን ነፍስ የወሰዱት። አስቧል። ከ150 በላይ ሰው አሳትፈህ ተኩሶ እንኳን እነሱ መምታት የማይችል ከባባድ መሳሪያ ይዘህ፣ sniper ይዘህ፣ ምን ብለህ በዚህ ልክ እንትን
ተቋርጧል። እኔ ጋር
አለ፣ እኔ ጋር ነው። So ያው እንግዲህ መንግስት በተቻለው መጠን አቁስለ ነው ወደ ሆስፒታል ሲሄድ ሞተ ምናምን ምናምን፣ that's just fake። ተኩሰን ገለናል ለማለት ነው። አለቀ። ልክ አሳምነው ጽጌ ጋር ሲደረግ እንደነበረው ማለት ነው። Okay። ስለዚህ እነዚህ ልጆች ወንድነታቸውን አሳይተው በስነ ስርዓት በቃ ከዚህ በኋላ የምትይዘው ሰው የለም፣ የምትማርከው ሰው የለም፣ የምታስረው ሰው የለም። ይሄ በጣም ትልቅ ስራ ተሰርቷል። አንድ ቪዲዮ አለ እንዲሁም የፖሊስ ወታደር፣ የፌዴራል ፖሊስ ወታደር እጁን ተመቶ በፌዴራል ፖሊስ ፒክአፕ አስገብቶት ወጣ። አንደኛው እሱን አቅፎ ይዞ ሲሄድ የነበረ እኔ ላይ ታዩታላችሁ። እሱን ፎቶ አድርገው እንትን ነው ፋኖ ናሁሰናይ ነው። ናሁሰናይ በፒክአፕ ሊሄድ አይችልም። እንግዲህ በራሳቸው በመከላከያ ፒክአፕ እና እዩት። እኔ ላይ ገብታችሁ ቪዲዮን በደንብ ታዩታላችሁ የነበረው። Okay, so ትልቅ ስራ ሰርተዋል እነዚህ ልጆች፣ በደንብ ተዋግተዋል። ራሳቸውን እጅ አንሰጥም ብለው የሚችሉትን አድርገዋል። ግን አንድ ትልቅ ችቦ ለሁለት ነው actually ያደረጉት። አንዱ ትልቁ ስራ አማራው ምን ያክል መመረሩን ያሳዩበት፣ አዲስ አበባ የአማራ መኖሪያም እንደሆነች የታየበት፣ international community ው ግን አብይን okay እንትን ያለበት፣ ከአቅም በታች እንደሆነ ያየበት። And ፋኖ ከአማራ ክልል ምናምን የሚመጣ ምናምን ይመስሏል። ይመጣል፣ ችግር የለውም። ግን አዲስ አበባም አለ። አሁን ያለው ትውልድ ይሄ ነው። በቃ ነበልባል ትውልድ ነው። እሳት አይጨበጥም። እሳትን ከጨበጥክ ትችላለህ፣ መጨበጥ ይቻላል፣ ግን ተቃጥለህ ነው። ዛሬ የሆነው እሱ ነው። እሳትን ለመጨበጥ መንግስት ሞክሯል፣ ግን ተቃጥሏል። Okay፣ እሳት አይጨበጥም። እሳት ብዙ ሆነ አዳፍነህ ልታጠፋው ትችላለህ፣ ግን ብዙ ሰው ተቃጥሎ መሆን አለበትና ጀግንነት አሳይተዋል። በጀግንነት ወድቀዋል። እምቢተኝነታቸውን አሳይተዋል። በቃ እምቢ አንያዝም ብለዋል። ይሄ ትልቅ ስራ ነው የሰሩት። ብዙ የአዲስ አበባ ወጣት በጫት ውስጥ በሱስ ውስጥ ያለ፣ especially እዚህ ያሉ የአዲስ አበባ ትግል ምናምን ዳንስ የሚመስላቸው፣ አረቄ መጠጣት የሚመስላቸው፣ እዚህ application አማን የሚባል ደግሞ አንድ የኢዜማ ኃይል አለ። ኢዜማ የነበሩ እነሱ አንድ ላይ ሆነው ሞክም የትግል አካል መስሏቸዋል። ግን ትግሉ የወንዶች ትግል መሆኑ ዛሬ ያዩበት ይመስለኛል። ከቻሉ ያን አይነት የወንድነት ትግል ያደርጋሉ ብዬ አስባለሁ። ግን እሱ ይሄ የፋኖ እንቅስቃሴ ነው። የፋኖ አማራ እንቅስቃሴ ነው። አዲስ አበባ ውስጥ ፋኖነት በየትኛውም አማራ ልብ ውስጥ እንዳለ የሚያሳይ ነው ማለት ነው። እና በደንብ እንትን መባል አለበት፣ መከበር ያለባቸው በጣም ጀግና ልጆች ለወጣትነታቸው ሳይሳሱ መኖርን ሳይፈልጉ አማራነታቸው እንዳስከበሯት ወድቀዋል፣ ገጥመውላት ማለት ነው። እና ይችን ግጥም የጻፍኳትን ብዬላችሁ መጀመሪያ ስገባ ያልኳትን ይብቃኝ ማለት ነው። የወንድ ልብ የት ነው ብለሽ አትጠይቂኝ፣ ጎንደር ላይ ላሳይሽ፣ ፋሲል ላይ ጠብቂኝ። አፄ ቴዎድሮስን ሞተ ያለው ማን ነው? በናሁ ሰናይ ልብ ላይ እንደፈነነ ነው። እኔ ጨርሻለሁ ሀሳብ።
Thank you፣ በደንብ አድርገህ ነው የገለጽከው። Anyways ፖሊሶች ከተገደሉት ውስጥ አንደኛው ፖሊስ ሳጅን አራርሳ ተሾመ ነው የሚባለው። ሁለተኛው ደግሞ ኮንስታብል ማቲያስ ጴጥሮስ የሚባል ግለሰብ አለ። ሶስተኛው እንድሻው ጌትነት የተባለ ግለሰብ። እነዚህ ፖሊስ አባላቶች ናቸው። ዛሬ በህይወት የሉ። ሳጅን አራርሳ ተሾመ እንግዲህ ያው ነፍስን በሲኦል ያውልልህ። Because እርግጠኛ ነኝ ጥሩ ሰውም ሊሆን ይችላል፣ አናውቅም። ግን በዚህ ሰዓት ላይ ፖሊስ መሆን ማለት ጠላትነት ነው። በዚህ ሰዓት ላይ መከላከያ military ውስጥ ማለት ጠላትነት ነው። ይህንን understand ማድረግ አለበት። Same thing ማቲያስ ጴጥሮስ የሚባለውን ግለሰብ እንደዛ። ሌላው ናሁሰናይ የሆነ ቪዲዮ አለ፣ አቁስሎት በቪዲዮ እንትን ያሉት እንዴት አድርጎ ቪዲዮ እንትን እንዳደረጉ እንትን ምንድን ነው የሚባለው፣ መሬት ላይ የወደቀ ሰው ቪዲዮ ማንሳት ምናምን የመጨረሻ ከመንግስት የማይጠበቅ፣ መንግስት ነኝ ከሚባል ሰው የማይጠበቅ እንትን አለ። ሌላኛው ሀብታሙ አንዳርጌ የሚባል ልጅ ነው። ይህም ልጅ ብዙ መስዋዕትነት ያደረገ ግለሰብ ነው። ሌላው አቢኔዘር ጋሻው ነው። By the way አንድ ነገር መታወቅ ያለበት already news እንትኖች ላይ Fox News ላይ ወጥቷል። Already ሶስት ሰው ተገሏል ብለዋል። በደንብ አድርገው ስለሱ ጽፈዋል። ሌሎችም በጣም ብዙ newspaper ኦች እየጻፉ ነው። Already capital city ላይ ጦርነት ገብተው ነበር። By the way እነሱ የፈለጉት የነበረው አሸባሪ ምናምን እንዲባል ነው። ግን እነዚህ ግን በብዛት news ዘጋቢዎች የጻፉት ከፋኖ ኃይሎች እና በፖሊስ መካከል በተደረገ ግጭት ተብሎ ነው የተጻፈው። እና that's ጥሩነት አንድ ያ ነገር ጥሩ ነው። በፖሊስ መካከል እና በምን በፋኖ መካከል የተደረገ የተኩስ ልውውጥ ተብሎ ነው የተጻፈው። እና ያው አሁን at least ፋኖ ከፖሊስ እኩል በደንብ እንደሚችል በስነስርዓት ያሳየበት አንድ አኪላ ቅድም ያልከውም የአውላ police officer ከሶስት ግለሰብ ጋር ይሄ ሁሉ አንድ ሰዓት ሙሉ መታኮስ ማለት አሁን ያለው police officer ለዛውም በጣም የሚያሳዝን ነው። በቃ ኢትዮጵያ ማንም ገብቶ እንደፈለገ የሚፈነጭበት ሁላ ሊሆን ይችላል። Because ሶስት ሰው እንደዚህ ካረገ
ሰዎች top የሚባሉ ናቸው እነዚህ ማለት ለ Ethiopian Airlines ተወርዋሪ ኃይል ነው። ዝም ብሎ ሳይሆኑ በኮማንዶ ደረጃ ያሉ ናቸው። ቀላል የሚባል police officer አይደሉም። በቃ top የሚባሉ elite forces